ሰላም የአገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ሆይ? ያለሁላችሁ። ተጠፋፋን አይደል? ለነገሩ live አያስገባኝ፣ live ስለማያስገባኝ ነው እላችኋለሁ ውዶቼ። እና እንዴት ነበረ የረመዳን ስራ? እንዴት አድርጓችኋል? ከኔ ጋር አለሁላችሁ። እንዴት ነው የረመዳን ጽዳት? እንዴት አድርጓችኋል? እያጸዳዳሁ ነው፣ ቤት እያጸዳዳሁ ያው ዝግጅቱን ታውቃላችሁ። የሰው ቤት እንኳ አልቀርጥም። እንዲያው ዛሬ አንድ ሀሳብ መጣልኝ ማለት ነው። እና የሰው ልጅ ማለት ነው ሲጠላችሁ ምክንያት ይፈጥራል። ማንም ሆነ ዘመዳችሁም ሆነ ጓደኛችሁም ሆነ ምንም ሆነ የሆነ ምክንያት አያጣም ማለት ነው፣ ሲጠላችሁ ማለት ነው። በትክክል ስህተታችሁን ተናግሮ ቢሸሻችሁ ደስ የሚል ነገር ነው ማለት ነው። ግን የሰው ልጅ ምንም busy ቢሆን ለእናንተ ጊዜ አያጣም። የሰው ልጅ ምንም ስራ ቢበዛበት ምንም ነገር ቢሆን የሚወዳችሁ ሰው ለእናንተ ጊዜ አያጣም። እስኪ ትክክል ነኝ አይደለሁም? በርዕሴ ላይ ተወያዩበት ማለት ነው። በ comment ስርም አሳውቁኝ። የሚወዳችሁ ሰው ለእናንተ ጊዜ አያጣም። ወለ ዘመዳችሁ ሊሆን ይችላል፣ ወለ ፍቅረኛችሁ፣ ወለ ጓደኛችሁ ሊሆን ይችላል። የሚወዳችሁ ሰው ምንም ነገር ቢሆን ለእናንተ ጊዜ አያጣም። ትክክለኛ አይደለሁም? ቤት እያጸዳሁ ነው በነገራችን ላይ። እና ቤት እያጸዳዳሁ ነው ብያችኋለሁ። እና እንዳልኳችሁ የሚወዳችሁ ሰው ለእናንተ ጊዜ አያጣም ብያችኋለሁ። የመንግስት ሰራተኛ ቢሆንም ወለ ገበሬም ሆነ ወለ ምንም ሆነ ሴትም ሆነ ወንድ የሚወዳችሁ ሰው ለእናንተ ጊዜ አያጣም። የሀገሬ ልጆች፣ ደረጃ እያጸዳዳሁ ነው። አመት በዓል አይደል? ደረጅ ደግሞ እናንተ ሲሆኑ በጣም ድምጥ ይጮኋል ማለት ነው። በጣም ስለዚህ ወደ ውጭ ወጣ አልኩኝ ማለት ነው። ወደ ውጭ ትንሽ ወጣ አልኩኝ እና ርዕሴን እስኪ ተወያዩበት። የሚወዳችሁ ሰው ምንም ነገር ቢሆን ለእናንተ ጊዜ አያጣም። ትክክል ነኝ አይደለም? እና ውጩ ደስ ይላል። መብራትም ማብራት እችላለሁኝ። ንፋሱ ደስ ሲል፣ አየሩ ደስ ሲል፣ እናንተ ዛፉ ምኑ በጣም ደስ ይላል። ቆንጅዬ ነው። አበባዎችም አሉ ጎኔ። እና አንድ ሰው ሊጠላችሁም ሆነ ሊተዋችሁ ሲያስብ ጊዜ አጥቼ ነው ይላችኋል አይደል እንዴ? ጊዜ አጥቼ ነው ብሎ ምክንያት ይፈጥራል። ስለዚህ ያ ሰው ጊዜ አጥቶ ሳይሆን ጠልቷችሁ ነው ማለት ነው። ይሄን ማወቅ አለባችሁ ማለት ነው። በነገራችን ላይ የሀገሬ ልጆች፣ ወላ የትዳር ጓደኛችሁም ሆነ ወላ የንጹህ ጓደኛችሁም ሆነ ወላ ቤተሰብም ሆነ አንድ ሰው እንደዚህ ስራ በዝቶብኝ እንደዚህ ሁኝ እንደዚህ ሁኝ ብሎ ምክንያት ተደረደረ፣ ያው እናንተ ሊርቅ ነው ማለት ነው። ይህንም ማወቅ አለባችሁ ውዶች ማለት ነው። እና ምንም ቢወዳችሁ ምንም ቢጠላችሁ የሆነ ሰው ሊሸሻችሁ ሲል ምክንያት መናገር አለበት እንጂ ዝም ብሎ ተሸሻችሁ busy ሁኜ ነው፣ ስራ በዝቶብኝ ነው፣ እንደዚህ ሁኜ ነው ካለ በቃ ያ ሰው እየሸሻችሁ ነው ማለት ነው። ያ ሰው የሚሸሻችሁ ከሆነ ቀድማችሁ ነው መሸሽ አለባችሁ። እንደዚህ ምክንያት የሚደረድር ሰው ከሆነ እናንተ ቀድማችሁ መሸሽ አለባችሁ፣ እሱ ሳይቀድማችሁ። ምክንያቱም ጥፋት ከሌለ በደል ከሌለ ሆዳችሁን የምታውቁት ነገር የበደላችሁት ነገር ከሌለ መቼም ሰው አይጠፋውም። ስራው አይደል እንዴ? ያንን እንደዛ ሊሸሻችሁ የሚፈልገውን ሰው የአበባ ማስቀመጫን ስራ፣ የሀገራችንን ስራ ታስታውሳላችሁ? ትዝታ የለባችሁም? የሀገር ቤትን ስራ በእንስራ ነበር እኛ በፊት ልጅ ሆነን ማለት ነው። ልጅ ሆነን በእንስራ፣ እኔ በእንስራ ቀድቼ አውቃለሁ። እናንተስ በእንስራ ቀርታችሁ አታውቁም? በእውነት ትዝ አለኝ ማለት ነው እግዚአብሔርን። በኋላ ደግሞ ጀሪካን መጣ። በኋላ ደግሞ ጀሪካን መጣ ማለት ነው። እንስራ እየተሰበረ እያቃተን ነበረ። በኋላ ጀሪካን መጣልን፣ ደስ አለን። በቃ 25 ሊትር ጀሪካን መጣ፣ 20 ሊትር መጣ። በፊት በዘይት እየመጣ ነበር ጎማ የምናውቀው ማለት ነው። ከዱፍቲ ታስታውሱ ከሆነ ተዱፍቲ፣ ወይኔ ብዙ ትዝታ መጣብኝ። ከዱፍቲ ነበር የሚያመጡት ወንድሞቻችን ማለት ነው። እኔ የገጠር ልጅ ነኝ ማለት ነው። የከተማ ልጅ አይደለሁም። የገጠር ልጅ ስለሆንኩኝ ስላደግኩበት ነው የማወራችሁ ማለት ነው። ገባችሁ? እና ውድ የዩቱብ ተከታታዮች፣ የሀገሬ ልጆች ሙስሊሞችም ክርስቲያኖችም ከልብ አመሰግናለሁ። የምታበረታቱኝ፣ አይዞሽ የምትሉኝ ከልብ ከልብ ነው የማመሰግነው። በዛ አጋጣሚ live አትገቢም ወይ የምትሉኝ ብዙዎቹ ትሉኛላችሁ። ግን በምን አይነት ቋንቋ ልግለጥላችሁ? በስልክ ተደውሎ የማይነገር ነገር ስለሆነ live ላይ ስንገባ ስለሆነ የምንገናኘው ውዶች እምቢ ብሎኝ ነው ብለው ብለው እምቢ አለኝ። Live አላስገባኝ አለ። ጓደኛም እየላከልኝ እየቀያየርኩ ሞክሬው ነበረ። Live አላስገባኝ አለ። አሁን እንግዲህ እስኪ ወይ ጀዋል ቤት ይዤ እሄድ እንደሆነ እንጂ እንግዲህ ጓደኛ አለችኝ ማለት ነው። እንግሊዝኛ የምታነብ የምትጽፍ ማለት ነው። እሷ ናት የከፈተችልኝ ነበረ ማለት ነው። ግን በዚህ ሞክሪው በዚህ ሞክሪው ብለው ሲልኩልኝ ስሞክረው እምቢ አለኝ። ስለዚህ ምንም ማድረግ አልችልም። ከቶም በራስሽ شبكة ተጠቀሚ ነው የሚልሽ አለች። እንግሊዝኛውን ስታነብልኝ ጓደኛዬ በራስሽ ካርድ ተጠቀሚ ነው የሚልሽ አለች። በራሴ ካርድ ደግሞ መጠቀም አልችልም ለሱ ብዬ ማለት ነው። ለዩቱብ ብዬ ካርድ እየገዛሁኝ ጭራሽም አልሞክረውም። እና ብቻ ዞሮ ዞሮ ያው ስራዬ ብሎ የሚሞክረው ሰው ስላጣና እኔ እንግሊዝኛውን ስለማልችልበት ነው እንጂ መስተካከሉ አይቀርም። አንድ ቀን ሊስተካከል ይችላል። ወይ ጀዋል ቤት ልከዋለሁኝ፣ በሚሻወርም ቢሆን ጠልቤ እንደዛ እንዲሆን እሞክራለሁኝ። እና ውዶችዬ live አላስገባኝ ብሎ ነው። Live መግባቱን ጠልቼው አይደለም። በዛ አጋጣሚ ተረዱኝ ማለት ነው። እሺ፣ እና እንደዛ ሁኜ ነው። በዚቹ አበረታቱኝ። በ live መልኩ ራሱ ስገባ ኑ ቶሎ ጎራ በሎ ወደ ቤት፣ አይከፋም መግባት ወደ ቤት። ቡና አለ፣ ሻይ አለ፣ የረመዳን ተምር አለ እላችኋለሁ። ለበን አለ እና ሳምቡሳ አለ። አቤት ሙቀት እናንተ፣ ያለ ሙቀት ያለ፣ ኧረ ጨለማ ነው ደግሞ፣ ጨለማ ነው። እሺ፣ ሙቀቱ ግን ልነግራችሁ አልችልም። ልግባ ቤቴ፣ ቤቴ ልግባ፣ ይሞቃል ማለት ነው። ደረጃ እንግዲህ በጣም ያምር ነበረ ማለት ነው። ግን ሰዎቹ ይሰሙኛል፣ ስለፈልፍ ሰዎቹ ይሰሙኛል እና ውጭ ነኝ። ገባ ልበላ እንደ 10 ደቂቃ ተቀረኩኝ። እጅን ለቀቅ አረጋታለሁ እንዲቆጥረው ማለት ነው። እና አበረታቱኝ ሀገሬ ልጆች፣ ርዕሴንም በ comment ስር አሳውቁኝ። የሚወዳችሁ ሰው ለእናንተ ጊዜ አያጣም ያልኩት። ጨረቃ ይመስላል እንግዲህ በአጠገቤ ያለው መብራት አያችሁት? ጨረቃ አይመስልም? ይኸው ደስ ሲል የሀገራችን ጨረቃ ይመስል፣ ግን መብራቱ ጨረቃ አይደለም። ጨረቃ እንዳይመስላችሁ። ዛፍ አለ፣ ደስ ይላል። ከምንም በላይ ምን እያረግሽ ነው ታዲያ? ፎቶ እየተነሳሁ አይደል? አይወዱም እንግዲህ አረቦች አይወዱም። የሆነ ቦታ ሲያዩአችሁ ጥቅም ያገኘ ነው የሚመስላቸው። እና ይህን ይመስላል የዛሬው ርዕስ። አበረታቱኝ፣ እምቢ ብሎኝ ነው።
እላችኋለሁ። Live አላስገባኝ ብሎ ነው ትጠይቁኛላችሁ፣ ግን አመሰግናለሁ ማለት ነው። ምስጋናዬ ላቅ ያለ ነው፣ ከፍ ያለ ነው እና ልግባ ወደ ቤት። ዛፉ እናንተ ይሄ የተምር ዛፍ ውጭ ነው ብታው ውጭ ቢወጣ ይሄ ግን ያለው ግቢ ውስጥ ነው። ውጭ ግን ቢወጣ ባይፈራ በጣም የሚያምር ዛፍ አለ። የሀገራችንን የኮባ ቅጠል የሚመሳስል ይሄ እንደምታዩት ጨረቃ ይመስላል። የባህር ዳር አለ አይደለ? እንደዛ ነው የሚመስለው መብራቱ። አሁን እኮ ቪዲዮ ራሱ የምንቀርጽበት እኮ ቦታ ጠፋ። ምክንያቱም ቪዲዮ ራሱ መቀረጫ ቦታ ጠፋ እኮ መሄድ ያጣን። አበባው አያችሁት? ደስ ሲል wow! እንዴ ውጭ አንወጣ ባህር አንሄድ ፈራ። ኤምባሲም ብንሄድ አንድ ቀን ሊደበድቡን ደረሱ። እውነት በጣም ታምራለች። በዚህ በኩልም አለ የሀገራችን የወንዝ ዳር ይመስላል አበባው። ደስ አይልም? ነገሮች እኮ ላበላጉኛለሁ እና ስጥህ ወጣሁ እላችኋለሁ። አሁን ስጥህ ደረስኩኝ እና ስጥህ ነኝ አሁን ማለት ነው። ስጥሁ ራሱ እናንተ ወይ ሲያምር የሆነ አየሩ ምኑ ምኑ ደስ ይላችኋል ማለት ነው። በጣም ሰፊ ነው ስጥሃችን ማለት ነው። ውጭ ወጥቼ ወጣሁ ትንሽ እስኪ ይንፈስብኝ፣ ኧረ ይንፈስብን፣ ወጣ በሉ አንዳንዴ ጊዜ እንዴ በጣም ነው ሙቀቱ። እና ውድና የተከበራችሁ የሀገሬ ልጆች በ comment ስር እንድታሳውቁኝ ማለት ነው። ርዕሴን ችላ ብላችሁ እንዳታልፉ። ውጭ ነው ያለሁት። እዚህ እናንተ የሆነ አነጣጥፏል አይደለ? እግዚአብሔርን ፍርሽርሽ አድርጎ እዛ ጋር ቡና የሀገራችን ቡና አድርስ። ቆይማ አንድ ቀን እንደውም እንትን እላለሁ ማታ ወጥቼ ማለት ነው። ቡና ምናምን እንትንልና እዚህ ፈራርሽና ለምን አረጋችሁ አትልም የኔ ሴትዮዋ በዚህ በኩል ማለት ነው። ቡናዬን ምኔን ፈራርሽና እዚህ እታያችኋለሁ ማለት ነው። አንድ ቀን ብቅ እላለሁ። አንዲቱ ትናንትና እኔ ያሳቀች ማሳቅ ማለት ነው። የዛች መቼም ያለው ምግብሽን ነው እንጂ ፊትሽን አታሳይም። ዛሬም ያንኑ ምግብሽን እንዲያሁን እስቲ ቤትሽ ልግባ ይዤው ልግባ ቤትሽ አለኝ እና ስር እየተባልኩ ነው። ሰው መች ሳይጉዳችሁ የታዘዝነውን ነው አይደል የምንሰራው። ሳንታዘዝ መች ሳንሰራ እና ለቪዲዮ ብለሽ ነው እንዲህን ሁሉ ምግብ የምትሰሪው? ኧረ ጭራሽ አረብ እንደው ስሪ ካላለሽ አንድ ማንኪያ ሩዝ አለ ፈቃዱ አያሰራሽም። ስሪ እያሉ ነው እንጂ ስሪ እያሉ ነው የሀገሬ ልጆች። ለቪዲዮ ብዬ አይደለም። ለቪዲዮ በሆንማ ያው እያያችሁ አይደል? አንድ ጊዜ ምድር ቤት አንድ ጊዜ ላይ ቤት እየወጣሁ እና የምለቅበትም አጣሁኝ። ውጭ አንወጣ መቼስ ወዴት ሆነን ቪዲዮ ሰርተን እንልካለን። አበረታቱን የሀገሬ ልጆች፣ እስኪ አበረታቱን። ገና አዳዲስ ነን። እኔ ጭራሽ ገና ነኝ። Fake account ም የለኝ እምቢ አለኝ። እንዴ እናንተ fake account ማ ጥሩ አይደለም። እንዴ አንድ ልጅ ቤቷ ሂጅ ዛሬ በ10 ጀመረችኝ። እግዚአብሔር ያቆያት። በእውነት መርቂያታለሁ። እናንተማ 33 ቤት ብትሄዱ ራሱ በአንድ ቀን በ10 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 በአንድ ቀን እንኳ ወደ 50 ወደ 60 ታመጡ የለም እንዴ? Fake account ያላችሁ ሰዎች ነው። ይህ እምቢ አለኝ። Fake አዋ ንፋሱ ደስ ሲል እናንተ እግዚአብሔርን በጣም ነው ደስ የሚለው። Wow በጣም ደስ ይላል። ይሄ ስጥህ ነው ልብስ አጣጥበን ውጭ የምናሰጣበት። አሁን እዚህ የምታዩቸው ፎጣዎች ናቸው። መስታወት ምናምን ማጸዳዳበት ነው እላችኋለሁኝ። ልብስ ማስጫችን፣ ልብስ ማጠቢያችን እንደምታዩት ثلاجة አለው ውጭ ማለት የወጣ ثلاجة አለ። ይሄ የፊሊፒኒዋ ምድብ ነው የፎቁ ማለት ነው። ዝና ያለችው እሷ አለች ጓደኛ ብያችሁ የለ ስራ አሰራም ግን ብትሞት ብትሞት አልኳቸው። እሷ እንቀሳቀስ እናንተ፣ ጨለማ ነው እንጂ ወደዚህ ወደዚህ ጨለማ ነው፣ መብራት የለም። መብራቱ ቢኖር ይሄ በጣም ሰፊ ነው። አያችሁት? በጣም በጣም ሰፊ ነው። ኧረ ልመለስ ልመለስ። ሰማዩ እናንተ አያችሁት? ጉሙ ያስፈራራል። ልመለስ እሺ። እና የሚወዳችሁ ሰው ምንም ቢሆን ለእናንተ ጊዜ አያጣም ምክንያት ካልፈጠረ በስተቀር እላችኋለሁኝ። የሀገሬ ልጆች፣ ምክንያት የሚደረድረው ጊዜ አጥቼ ነው፣ ቦታም የለኝ ጊዜም የለኝ ሲላችሁ አንድ ሰው በቃ እየጠላችሁ ነው ማለት ነው። ስለዚህ ቶሎ ብላችሁ ቀየስ እናንተ ላፍ ማለት ነው። ምክንያቱም እሱ ሲደረድር ማንም ሰው ሆነ ማንም ሰው ብያችኋለሁ፣ ግድ ፍቅረኛ ብቻ አይደለም፣ ማንኛውም ሰው ቢሆን ጊዜ አጣሁ ካላችሁ ያ ሰው ጠልቷችኋል። መተው ነው ያለባችሁ። እና የዛሬው ርዕሴ ይህን ይመስላል እላችኋለሁ። መጡብኝ መጡብኝ ማለት ነው። ልዘጋው ነው። ልዩ አይጠግቡም እናቸው። በተረፈ ሰላም ሁኑልኝ የሀገሬ ልጆች፣ እንደተመቻችሁ ተስፋ አለኝ። ርዕሴ ማለት ነው። ቦታውን ተውት። ቦታውን ያው እንደነገርኳችሁ ነው። ቪዲዮ የሚቀረጽበት ቦታ ያው ምግብ ያው ምግብ ያው ምግብ ሆነ። ሁልጊዜ ምግብ ሰለቸኝ እና ስጥህ ነኝ አሁን እና ይህን ይመስላል እላችኋለሁ። ውድ ጓደኞቼ አበረታቱ፣ በ comment ስር comment ቷን ጠብ ጠብ አድርጉ ማለት ነው። ጨርሳችሁን ባታዳምጡት ጨርሶ የሚያዳምጥ የለም እና የሚወዳችሁ ሰው ምንም ነገር ቢሆን ለእናንተ ጊዜ አያጣም ነው ርዕሴ ማለት ነው። አይደል እንዴ? እኔ ትክክል ነኝ እላለሁ። እናንተስ? ደስ ይላል። ሰማው ጉሙ፣ የሀገራችሁ ዝናብ ደስ አይልም? Wow wow! እግዚአብሔርን ደስ ይላል። እና በ comment ስር ሀሳባችሁንና ትክክል ነኝ አይደለሁም በ comment ስር አሳውቁኝ፣ አበረታቱኝ። Live መግባትም እምቢ ብሎኝ ነው ወዲያ ወዲህ እየተጨናነቅኩኝ ቪዲዮ የምቀርጸው ማለት ነው። Live ቢያስገባኝ ጊዜ ቤት የክላሴ ቁጭ ብዬ live ገባ ነበረ እና ደግሞ እስኪ live እንዲገባ ምክንያት ፈጥራለሁ ማለት ነው። የሆነ ነገር እንትንልና ዘዴ ፈጥራለሁ። ወይ جوال ቤት ይዤ እሄዳለሁ፣ ወይ አዲስ جوال እገዛለሁ። ሌላ ምን ማድረግ እችላለሁ? ምን ማድረግ አልችልም። ፊት እኮ እያስገባኝ ነበረ። እንግዲህ ፊትም እምቢ ብሎኝ በግድ ነበር መጀመሪያው ላይም እምቢ ብሎኝ። ያው እውቀት ያስፈልጋል፣ ትምህርት ያስፈልጋል። እንዳልኳችሁ ወፍራም መሀይም ነኝ ማለት ነው። ልጆች ይሰሩበታል ብዬ ነው። ምንም እውቀት የለኝም። እንኳን YouTube ከፍቶ መስራቱ ቀርቶ አይደለም ብዙም ትምህርት የለኝም እንዳልኳችሁ፣ ግን አበረታቱኝ ማለት ነው። Like፣ comment፣ share አድርጉ። ሀገሬ ስገባ ሰዓቱና subscribe ኡን ተሞላሁት ልጆች ይሰሩበታል። ብዙ ነገሮች ሀገራችን ላይ የሚቀረጽ ሞልቷል ብዬ ነው ሁልጊዜ እንደምላችሁ የጀመርኩት ማለት ነው። እና አበረታቱኝ ሀገሬ ልጆች። እንዳልኳችሁ እኔ እዚህ ሰርቼበት YouTube ይከፍለኛል ብዬ አይደለም። Subscribe ኡና ሰዓቱን ሞልቻ ሀገሬ ልገባ እንግዲህ ትንሽ ነው የቀረኝ፣ እገባለሁኝ እና እዛ ልጆች ይሰሩበታል ብዬ ነው። ሞልቷል የሚቀረጥ። ሀገራችንን ሰላም ያርግልን እንጂ ሀገራችን ሰላም ትሆን እንጂ በራችን ላይ ራሱ በረንዳ ቁጭ ብለን ቪዲዮ ብንቀርጽ ውበቱ አየሩ የሀገራችን ራሱ መዓዛ አለው፣ ሽታው፣ ጠረኑ። እኛ እውቀት ማጣት አንዳንድ ጊዜ እውቀት ማጣት ነው።
አንዳንድ ጊዜ ደግሞ ያው ሀገራችን ላይ ተሰርቶ የሚለወጥ ነገር ስለሌለ ተእጅ ወደ አፍ ስለሆነ ያው ተሰደናል። በዛ አጋጣሚ ሳውዲ አረቢያ እግዚአብሔር ይመስገን ተጠቅመንበታል። አናመሰግንም እንጂ በእውነት ተጠቅመንበታል። ቤት የሌለው ቤት ሰርቷል። ብዙ ነገሮች ተሻሽለንበታል። እግዚአብሔር ይመስገን። የማያመሰግን አህያ ነው ማለት ነው። በእውነት አህያም የማያመሰግነው ያው በቋንቋ ስለማንግባባ ነው እንጂ በልቡ ያመሰግናል ማለት ነው። እና ስለዚህ ሳውዲ አረቢያን ተጠቅመንበታል፣ ሰርተንበታል። ያወቀበት ሰርተንበታል፣ ያላወቀበት እንግዲህ የራሱ ችግር ነው። ተሰዶ መጥቶ ማለት ነው። ልንለወጥ ተሰዶ መጥቶ ታላወቁበት ምንም ማድረግ አንችልም። እኛ ግን እግዚአብሔር ይመስገን ያሰብነውን ሁሉ አድርገንበታል። ክብሩ ይስፋ ለፈጣሪ፣ ጤናችንን ሰጥቶ ክፉ ነገር ሳይገጥመን። በእስር ቤት ሲህ ዓመት የተሰቃዩ አለ አይደል? እንዲ አዎ አሉ። ብዙ ብዙ ነገር የተሰቃይተው የተመለሱ አሉ። እኛ ደግሞ የልባችንን ሁሉ አድርገንበታል። እውነት ያለማመስገን ሆዳምነት ነው። ሳዑዲ አረቢያን ያለማመስገን ሆዳምነት ነው። በእውነት ከአንጀቴ ነው ዛሬ የምነግራችሁ ማለት ነው። እቃ እጠቡ ሲሉን፣ እንደዚህ ሲያዙን የሚከፋን ግን አንዳንድ ጊዜ ለምን እንደው አይገባኝም። ምክንያቱም ተስማምተን ነው አይደል እንዴ ሊያሰሩን ሊከፍሉን በዋጋ ተስማምተን ነው የገባ ነው አይደል እንዴ? እስከገባን ድረስ አምነንበትን መስራት ነው ያለብን እንጂ እነሱንም ማማረር የለብንም። እነሱን ማመስገን ነው ያለብን እንጂ እውነት ማማረር የለብንም። ካልተስማማን ጥለነው መሄድ እንችላለን፣ ግዴታ አይደለም። እነሱም ከፍለው እስከሆነ ድረስ የሚያሰሩን እነሱንም ማመስገንም አንዳንድ ጊዜ ጥሩ ነው። ምስጋና ጥሩ ነው። በእውነት ነው የምነግራቸው፣ እግዚአብሔርን ማማረር አያስፈልግም። ስንት ነገር ሰርተንበታል። ራሳችን አለማወቃችን ነው እንጂ፣ ለሚሰጠው ሰው አለማወቃችን፣ ለሚከለከለው ሰው አለማወቃችን ነው እንጂ ብዙ ነገር ሰርተናል። ብዙ ነገር ማለት ነው። ለጠነከረ ሰው እውነት ብዙ ነገር ሰርተናል። በዛ አጋጣሚ ሳዑዲ አረቢያ ልጅ ይውጣለት እንጂ እኔ አላማረረውም በራሴ ማለት ነው። ልጅ ይውጣላቸው፣ ሀገራቸው ይለምልምላቸው። ብዙውን ሰው ቀይሮታል። ብዙውን ሰው የቆርቆሮ ቤት የአሸዋ ግርፍ ቀርቶ አይደለም፣ የሳር አንድ ሳርና ሸራ መወደር ራሱ ኮንቴነር ማቆም አቅቶን ነው የመጣ ነው። ይሄ ግልጽና ግልጽ ነው። ስለዚህ በጣም ነው የምናመሰግነው። ሁላችንም ሳዑዲ አረቢያን ማመስገን አለብን። ለራሳችን ብርታትና ሞራል መስጠት አለብን ማለት ነው። መዳከም የለብንም። የሀገሬ ልጆች፣ ራሳችንን ማሳመን አለብን። እነሱ መጡብን፣ እነሱ እንደዚህ አሉብን፣ እንደዚህ ማለት የለብንም። አብረን እየበላን አብረን እየጠጣን ከነሱ ብር እየተቀበል እንዲያውሬ አንቁጠራቸው ማለት ነው። መጣችብኝ መጣብን አንበል፣ በቃ እንልመደው ማለት ነው። ቀን እስቲያልፍ የአባተ ገበሬ ግዛህ ነው አይደለም፣ መልመድ ያለብን። ሰራ ሰራ አድርገን ጠንክረን የተወሰነ ገንዘብ ይዘን በቃ ሀገራችን ሄደን ያሰብነውን ደግሞ እንሰራለን። ሰው ጤና ካለ፣ ሀገራችን ሰላም ከሆነ ሁሉም ነገር ይሰራል። ግን ሀገራችንን ቅድሚያ ሰላም ያርግልን። በዘርም በሃይማኖትም እያጭበረበሩ ሊያባሉን የመጡብንን አውሬ የያዝልን ፈጣሪ። እና ከልብ ከልብ አመሰግናለሁ ስለምታበረታቱኝም። በተረፈ መልካም አዳር፣ መልካም ምሽት። ያው ርዕሴ እንደምታዩት በ comment ስር አሳውቁኝ። የሚወዳችሁ ሰው ምንም ነገር ቢሆን ለእናንተ ጊዜ አያጣም ነው የሚለው። እና ቻው፣ ሰላም ሁኑልኝ። ልግባ ቤቴ፣ ሴትዮ ሳትፈልገኝ ማለት ነው፣ ጩኸት ሳታመጣ።